ምናልባት ምንድነው አሁን አንዴ ፍቃድ እናንተ ጋር ለምሳሌ አንድ ሰው ተነስቶ ቤተክርስቲያን ላቋቁም ነው ብሎ ሲመጣ መስፈርት ሊኖረው ይገባል አይደለም? ዝም ብሎ የመጣ ሰው ሁሉ የምትቀበለው አይመስለኝም። እሱን ለማድረግ መስፈርት ሀ 1 2 3 4 ተብሎ እነሱን እንደው ግልጽ እንዲያደርጉልን በሚል።
እሱን አሁን ምንድን ነው ቦርዱ ተሰብስቦ ማጽደቅ አለበት።
ገና አልተሰራም ማለት ነው።
አሁን ተሰርቷል፣ already አልቋል። እና ምንድን ነው ለመጨረሻ የእርማት ስራ እየተሰራ ነው ያለው። ስለዚህ ተስፋ የምናደርገው ቦርዱ አሁን ይሰበሰብና በቅርብ ጊዜ በአንድ ወር ጊዜ ውስጥ እንደ እግዚአብሔር ፈቃድ ተሰብስቦ ያንን ያያል፣ ያጸድቀዋል፣ ያልቃል። በዚያ መሰረት officially በፌስቡካችንም በዩቲዩብም ባለው ሚዲያ ሁሉ ያለውን ደንባችንን እናሳውቃለን። በዚህ መሰረት የሚመጣ ይመዘገባል፣ የሚያሟላ ማለት ነው።
መስፈርቱ ገና ይፋ ይሆናል ማለት ነው።
ይፋ ይሆናል እንጂ አልተሰራም ማለት ተሰርቷል፣ ግን የውሳኔ ያግኝ
አሁን ግን ቀድመው አባል የሆኑት እንደው ስለተገኙ already ሆነዋል፣ ሌላ መስፈርት ውስጥ አይገቡም ማለት ነው።
oh no አይደለም። ቅድም እኮ ሁሉም ይመዘገባል ብያለሁ።
እንደ አዲስ ማለት ነው።
ዳግም ምዝገባ የምንለው አለ፣ በአዲስ የሚመዘገቡ አለ። ለዚያ ሁሉ መስፈርት አለው። ደንቡም ላይ እነዚህ የቆዩት draft ሰርተነው የነበረ ምክረ ሀሳብ ሰርቶት የነበረውን ደንብ አይተውታል። ስለዚህ ያንን ያሟላሉ፣ Almost all ያሟላሉ። አሁን የምናደርገው ምንድን ነው? ለምሳሌ መካነ ኢየሱስም ሆነ ህብረቱ ወይም እንደውም ከነሱ የሚልቅ ለምሳሌ የፔንቴኮስታል አብያተ ክርስቲያናት ህብረት በውስጡ ብዙ church ኦችን አብያተ ክርስቲያናትን ይዟል። ስለዚህ እነሱ ጥያቄ ይዘው ሲመጡ እንደ ህብረት አባል የሆኑትንም ቤተ ክርስቲያኖች document ሁሉ አሟልተው ነው የሚመጡት። እያንዳንዱም ቤተ ክርስቲያን በራሱ እናየዋለን። ከዚያ በጥቅሉ ደግሞ በህብረቱ እናየዋለን። እና እያንዳንዱ ቤተ ክርስቲያን ተብሎ የምንቀበለው ምን ምን ማሟላት አለበት የሚለው ቅድም ራሱ እንደው ሌላውን የቁጥሩን እንተወውና ለምሳሌ በህብረቱ ተቀብለን በህብረቱ አባል የሆነ አንድ አካል አይ እኔ እኮ ቤተ ክርስቲያን ነኝ ይህንን እንትን አላቅም ቢል፣ ከአስተምሮቻችን መካከል ይህን አልቀበልም ቢል አይሰራም። ስለዚህ አሁን ፈቃድ ሲሰጥ ለህብረቶችም በህብረትነታቸው ሰርቲፊኬት ይኖራቸው እውቅና
ስለዚህ ከቤተ ክርስቲያን ውጪ ህብረቶችንም ministry ዎችንም ትቀበላላችሁ ማለት ነው።
ህብረቶችም አዎ ministry ም ቢሆን apply ያደርጋል። ግን ministry ዎችን ደግሞ የምንይዝበት የራሱ መንገድ አለ። አብያተ ክርስቲያናቱን በምንይዝበት አያያዝ ministry ዎችን መያዝ አይቻልም። ምክንያቱም እነዚህ ምዕመናን ነው የያዙት፣ ህዝብን የያዙት። Ministry ዎች ደግሞ የተለያየ ministry አገልግሎት ነው። በዚያ ዙሪያ ነው እዚያ ውስጥ ሰው አለ፣ አዎ ሰው አለ። ነገር ግን የቤተ ክርስቲያን የሚለውና ministry የሚለው ተለይቶ የራሱ ስርዓት ተቀምጦለታል። በዚያ መሰረት እንቀበላለን የሚያሟላውን ማለት ነው።
ሌላው እንግዲህ አሁን እንደ ሌሎቹ ቤተ እምነት ነው መንግስት የሚያየው ተብሏል። ለምሳሌ አሁን ሌሎቹን ቤተ እምነት በምናይበት ጊዜ ማዕከላዊነታቸውን የጠበቁ ናቸው። አሁን ኦርቶዶክስን ብናይ ማዕከላዊነቱን የጠበቀ ነው። ወደ ላይም ወደ ታችም መዋቅር ያለው ነው። ይሄኛው council ስ ከዛ አንጻር ሊታይ ይችላል።
እንግዲህ ምንድን ነው የወንጌል አማኞች አመሰራረት፣ አሰራር፣ ባህሪው በጣም የተለየ ነው። እንግዲህ ከድሮ ከመስራቾቹ ጀምሮ ወደኋላ ብንመጣ አንድ ይወጣል፣ ሌላ ጫፍ ይዞ ይሄዳል፣ እንዲህ እያለ የመጣ ነው። አሁን ግን ቅድም እንደ ህብረቶች አሉ ብለናል። እንደ ቃለ ሕይወት የመሳሰሉ ቤተ ክርስቲያኖች ይኖራሉ። የራሳቸው ደንብ፣ የራሳቸው ስርዓት፣ የራሳቸው doctrine ይዘው የሚመጡ እነዚህን ሁሉ ባላቸው structure መሰረት የዚህ council ኡ አካል ነው የሚሆኑት።
ስለዚህ የተለየ ነው ማለት ነው። ከዛኛው ሌሎቹ ካላቸው የተለየ ነው የሚሆነው ማለት ነው።
የተለየ ነው የሚሆነው፣ የታወቀ ነው። ለዚህ ነው እኮ እንደውም አዋጁ ራሱ እውቅና ሲሰጥ ለኢትዮጵያ የወንጌል አማኞች አብያተ ክርስቲያናት council ና አባላቱ ነው የሚለው። ስለዚህ council ኡ እንደ council እውቅና ሲያገኝ አባላቱም እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢሆን ኖሮ ይህም ማለት አያስፈልገው። ግን አባላቱ ደግሞ የተለየ አሰራር፣ ባህሪ፣ አስተምሮ ስላለ እነሱን እንዲጨምር ተደርጎ ነው የተሰራው። እና ይሄ ብዙዎች አንዳንድ ሰዎች ሊረዱልን ያልቻሉት በተለይ የሕግ ሰዎች፣ የሕግ ባለሙያዎች ምንድን ነው ይሄ ልክ እንደ አንድ ወጥ አድርገው ስለሚያስቡ ትንሽ ያስቸገረ በደንብ ዙሪያ ላይ እሱ ነበር። ግን አሁን ይሄን ያለው እያንዳንዱ በራሱ ቤት ስርዓት ይሄዳል። ግን ከካውንስሉ ጋር የሚጣረስ ነገር ሊኖረው አይችልም።
አሁን መንግስትን በተመለከተ ለምሳሌ አሁን አንዳንድ በዓላትም ሲሆኑ ወይም ጉዳዮች ሲኖሩት አሁን ብዙ ጊዜ ያደርግ የነበረው መካነ ኢየሱስና ቃለ ሕይወትን ወይም ደግሞ ካውንስሉን ማነው በፊት የነበረው ህብረቱን ነበር የሚያደርግ። አሁን እንዴት ነው የሚሆነው? ማንኛውንም የፖለቲካ ጉዳይ የሚሆን መግለጫ የሚሰጠው ካውንስሉ ብቻ ነው የሚሆነው ማለት ነው?
ይህንን ጥያቄ በቀጥታ መመለስ አልችልም። እንግዲህ አንዱ ካውንስሉ የሌሎችን ማንነት አይውጥም። እያንዳንዱ በግልም በጋራ የሚሰራው መስራት ይችላል። ግን በጋራ የምንስማማባቸውን ጉዳዮች አሁን ያልካቸውንም ጨምሮ ሌሎችንም ጨምሮ እነሱን በተመለከተ ድምፅ ሆኖ የሚያገለግል ይሄ council ነው። ስራ የሚሰራ ይሄ council ይሆናል።
ስለዚህ አሁን አንዳንድ ችግሮች ለምሳሌ አሁን ወቅቱ ላይ ያለውን አይነት ችግር በሚከሰትበት ጊዜ ወጥቶ የቤተክርስቲያናትን አቋም መግለጫ የሚሰጠው ካውንስሉ ይሆናል ማለት ነው።
መግለጫ ይሰጣል። ምክንያቱም ድምፃቸው ነው፣ ሀሳባቸው ነው። የእነሱን ወክሎ ይቆማል፣ ሀሳባቸውን ይገልጻል። የተበደለም ካለ ተበድሏል ብለን ድምፅ ለሌላቸው ድምፅ እንሆናለን። ወንጌል ይኸው ስለሆነ ማለት ነው።
ሌላው ገቢ ምንጭ በተመለከተ አሁን ከአባላት የሚሰበሰብ ገንዘብ ይኖረዋል ወይስ ምንድን ነው ያሰባችሁት?
እንግዲህ ገቢ ከአባላት ዋናው አንድ ትልቁ ገቢ አባላት ናቸው
ቁርጥ መዋጮ ማለት ተደርጎባቸው ነው ወይ
ይሆናል። አንዱ እንግዲህ ስርዓቱ እሱ ነው አንዱ የሚሆነው።
ገና?
ግን በዚህ ላይ ብቻ አይቆምም። ምክንያቱም ይሄ council በነገራችን ላይ ኢትዮጵያ ላይ ብቻ ያጠነጠነ አይሆንም። እኛ ውስጥ ያለው ራዕይ፣ ፍላጎት ከኢትዮጵያም ወጥተን ኢትዮጵያ የአፍሪካ የፖለቲካ capital city አዲስ አበባን ብዬ ብወስድ የፖለቲካ capital city ብቻ ሳትሆን መንፈሳዊ capital city የአፍሪካውያን ልትሆን ትገባል ብለን እናስባለን። ይህን ሁሉ እንሰራለን ብለን ነው የተነሳነው። ደግሞ ይቻላል። ለምን ከኛ ጋር ያለው እግዚአብሔር የሚያስችል አቅም ጉልበት የሚሆን ስለሆነ የምንችልበት መንገድ አለና በመጀመሪያ ከራሳችን እንነሳ። በመጀመሪያ አንድ ትልቁ ነገር እስካሁን ድረስ ያለመድነው በአግባቡ በሀገር ደረጃ እንግዲህ ከተሳሳትኩ ይቅርታ ይደረግልኛል። በሀገር ደረጃም ብንወስደው በተለይ በእኛ ወደ እኛው እንምጣና ቁጭ ብሎ ከመነጋገር ይልቅ ርቀት ሆኖ መነጋገር ነው የለመድነው። ያንን ማስቆም በራሱ ትልቅ ድል ነው። ቁጭ ብለን በአንድ ዙሪያ ላይ እኔ የማየው እኮ በዚህ መልክ ነው፣ አንተ ያየኸው በዚህ መልክ ስለሆነ ከቃሉ ጋር ይጋጫል ወይም ከቃሉ ጋር ይሄዳል፣ እዚህ ላይ እንዲህ ቢሆን ብለን ለመነጋገር መጀመሪያ መጀመር አለብን። ይሄ council already አስጀምሮናል። ከ15 ሰው ጀምሮ አንዱ የሰራነው ስራ ይሄ ነው። ብዙ ነገሮች ወደፊት እየገለጥናቸው የምንመጣ ብዙ ነገሮች በውስጥ ገና አደባባይ ሳናወጣው እየተስተካከሉ መጥተዋል። ይህንን ቁጭ ብሎ መነጋገር መልመድ አለብን። አቅም ልናገኝ ይገባ። አቅም የለንም። ማኩረፍ ነው የሚቀለን፣ ተቆጥቶ መውጣት ነው የሚቀለን፣ ወይም ወጥቼ ማውገዝ ነው የሚቀለን። ይሄ አይደለም። ዘመኑም በዚህ ወቅት እንደዚህ ልናስብ አይገባ። ቁጭ ብሎ challenge መደራረግ ምን አለ፣ በስርዓት መነጋገር፣ በወጉ መነጋገር፣ ወደ አንድ ማዕከላዊ ነገር ለመምጣት መሞከር ይቻላል እኮ። አሁን ለምሳሌ አንዳንድ ልምምዶች አዲስ ናቸው፣ ከእግዚአብሔር ቃል ጋር ይጋጫል የምንላቸው አሉ። ልክ ነው። ግን ቁጭ ብለን ስንነጋገር እኮ አንዳንዶች እየጣሉት ነው። አሁን በራሳቸው ጣሉ ሳንላቸው በውይይቱ በምክክሩ ውስጥ ይሄንን በእኔ በኩል እንዲህ ያደርጋል የሚል አዝማሚያ እየሰማን ያለ ነውና ካውንስሉ ፍሬ ላይ እንትን ባይደርስም አበባው እየወጣ ነው ብዬ አስባለሁ። እና ይሄንንም ነው የምንሰራው። ከኢትዮጵያም ወጥተን ለአፍሪካውያን ለሌላውም ደግሞ መትረፍ አለብን። ብዙ ትንቢት ስንሰማ ኖረናል። አሁን ያን ትንቢት ወደ እውነት እንለውጠው። በእግዚአብሔር በኩል ጉድለት የለም፣ እኛ ጋር ነው ያለው። ትልቁ ጉድለት ደግሞ መራራቃችን ነው። ብንቀራረብ ሁሉንም ባይሆን እንኳ ብዙውን መመለስና ማነጽ ማስተካከል ይቻላል ብለን ስለምናምን ነው እንደኔ አይነት ሰዎች ቆርጠን የገባንበት።
እንደው እንደ አብያተ ክርስቲያናት ህብረት ወይም በርካታ አብያተ ክርስቲያናትን እንደያዘ ህብረት ወይም council ወደፊት ሊያጋጥመን ይችላል፣ በጣም ተግዳሮት ሊሆነን ይችላል፣ እነዚህ ጉዳዮች ላይ መታሰብ አለባቸው የሚሏቸው ነገሮች አሉ።
እንግዲህ ወደፊት አንደኛው ነገር አሁን መጀመሪያው ላይ ብዙ ሲባባል የነበረው ሁሉ ነው አንድ ላይ እያመጣን ያለ ነው። ስለዚህ ተደማምጦ በየተራ እንዲናገር ማድረጉም አንድ ፈተና ነው። ስለዚህ እሱን ግን ጀምረነዋል፣ እየሄድንበት ነው ያለ ነው። በዚያ ዙሪያ አንዳንድ አለመረዳቶች የካውንስሉንም አለ። ለምሳሌ የ doctrine ውህደት አይነት የሚመስላቸው አሉ። የ doctrine ውህደት አይደለም። አንድ ወጥ የሆነ doctrine አይኖረንም፣ የለንም። ኢየሱስ ክርስቶስ አሁን መጥቶ አንድ ላይ ሆኑልኝ ቢል እኮ የምንሰማም አይመስለኝም እንዲሁ ሳስበው። ነገር ግን አንድ ወጥ ላይሆን ይችላል። ግን አፍራሽ የሆነ የተራራቀ ለወንጌል ምስክርነታችን እንደ ሀገር መልካም ያልሆነ ነገሮችን ያስተካክላል እና ይሄ ቀላል ፈተና አይደለም ለካውንስሉ። በጥንቃቄ በትዕግስት በልበ ሙሉነት እንሰራለን ብዬ አምናለሁኝ። ምንድን ነው አንዱ ትልቁ ነገር እነዚህ በለየናቸው አስተምሮዎች ላይ ስልጠናዎችን በማከታተል እንሰጣለን። ወርክሾፖችን በማከታተል እናደርጋለን። ሴሚናሮች ይኖሩናል። እዚያ ላይ ሁሉም እንዲካፈል ሀሳቡን እንዲያንሸራሽር እድሉ ይሰጠዋል። ከዚያ በኋላ እያስተካከልን እያስተካከልን እንሄዳለን። ራሳቸውን እንዲያዩ ሁሉም በዚያ ልክ ነን ወይ ያለ ነው፣ ቃሉ ምን ይላል እና ሁላችንም ቃሉ ላይ ቆምን ብለን ነው የምንለው አይደለም። ግን ነው ወይ context ኡ the whole context ወስደህ ነው ወይ? ቆርጬ ወደ ፈለኩት ልወስደው እችላለሁ። ሙሉ መልእክቱ ምንድን ነው የሚለው በጥበብ እናያለን። እኔ ፈተና የሚሆነው ይሄ ሊሆን ይችላል። Leadership ኡ ግን አቅም ያለው ማስተዋል ያለው እና ትዕግስት የበዛለት leadership ይሄንን ለማድረግ ይቸገራል ብዬ አላስብም።
እሺ፣ የመጨረሻ ጥያቄ ምንድን ነው? አሁን ለምሳሌ በህገ ደንቡ መሰረት ወይም ደግሞ በአስተምሮ ሊሆን ይችላል፣ በተለያየ ጉዳይ ከእናንተ የሚለዩ ቤተክርስቲያናት እጣ ፈንታቸው ምንድን ነው የሚሆነው?
እሱ እንግዲህ እንደ ዜጋ እንደ ሀገር የመመዝገብ መብታቸው የተከበረ ነው።
በምን ይመዘገባሉ?
እኛ ጋር የእኛን የሚቀበል ነው ብያለሁ። ሌላው ደግሞ መንግስት ባዘጋጀለት ማህበር የሚሆን ምን በዚያ መመዝገብ ይችላል። የግድ እኛ ጋ ነው አንልም።
ቀድሞ በነበረው ይመዘገባል።
ሊቀጥል ይችላል። ወይም መንግስት የሚያሻሽለው ነገር ካለ ያ የመንግስት ይሆናል። ይሄኛው ግን ቅድም ባልኩት መመዘኛዎች አሉ። እነዚያን መሰረታዊ ነገሮችን የግድ ቤተ ክርስቲያን ነን፣ ዝም ብለን አጥር የሌለው ነገር ልንሰራ አንችልም እና በዚያ አጥሩ ውስጥ እገባለሁ የሚል ማሟላት ያለበትን ካሟላ ይገባል። እና እኔ አሁን የእኛ focus እዚህ የማይመጡት ምን ይሆናሉ የሚለው መንግስት የሚመልሰው ነው፣ እኛ አይደለንም። እኛ ጋር የሚመጡት ግን እንዴት ነው የምናስተናግዳቸው፣ ምንድን ነው ከእነሱ የምንፈልገው፣ ምን አይነት service ነው የምንሰጣቸው የሚለውን በበኩላችን ግልጽ በሆነ መንገድ ከመነሻው ሁሉም አውቆት የሚሄድ ስራ አዘጋጅተናል። በቅርብ ጊዜ ሁሉም ይፋ እየሆነ ወደ ስራ በሙሉ ኃይላችን እንገባለን።
እሺ፣ እንደው መጨረሻ ብዬ አንድ ጥያቄ እንደው የረሳኋት የዘነጋኋት ጥያቄ ስላለች ነው። እና አሁን አብያተ ክርስቲያናት ተዘግተዋል።
ሰው በየቤቱ ነው ያለው። በወረርሽኙ ምክንያት አምልኮ አልተጀመረም። የዚህ ነገር መጨረሻ ምንድን ነው? አብያተ ክርስቲያናት ማለት ካውንስሉም ራሱ ከመንግስት ጋር ተነጋግሮ ይሄ ነገር መቋጫ እንዲኖረው ወይም ደግሞ ምን እያሰባችሁ ነው?
ይሄ እንግዲህ ትልቅ ግፊት አለ ከየአቅጣጫው፣ በየቀኑ ከሚደወሉልኝ ስልኮች፣ እዚህ መጥተው ከሚያነጋግሩኝ ወገኖች የመጀመሪያው ጥያቄ እና ብቸኛው ማለት እችላለሁ ለአንዳንዶች ይሄ ነው። ምክንያቱም አምልኮ መቋረጡ ሕዝቡ በመንፈሳዊ ሕይወቱ በርትቶ ጠንክሮ እንዳይቀጥል አስተዋጽኦ ያደርጋል ብለን እንሰጋለን። በሌላ በኩል ደግሞ የወንጌል አገልግሎቱንም እንዳሰብነው እንዳቀድነው መሄድ ከካውንስሉ ስብሰባዎች ጀምሮ አሁን የቦርድ ስብሰባ በፈለግነው ጊዜ ለመጥራት ራሱ ፈተና ነው። ስለዚህ መንግስትን ጠይቀናል። እንግዲህ አዋጅ ነው፣ የሀገር አዋጅ ስለሆነ እኛ ደግሞ እንደ ወንጌላውያን ሕግ የምንጥስ ልንሆን አይገባም፣ አይደለንም። ሌሎች ስለጣሱ እኛ አንጥስም። እያከበርን ግን ጥያቄውን እንጠይቃለን። ችግሩም ይገባናል። በሽታው እንዲሁ እንደ ቀላል የምንወስደው በሽታ አይደለም። ስለዚህ in responsible manner፣ እንደው ስርዓት ባለው ተጠያቂነት ባለው መልክ በምን መልክ ህዝባችንንም በቃለ እግዚአብሔር እንዲያድግ እንዲመከር ልናደርግ እንችላለን። ምክንያቱም አሁን ማሰብ ያለብን እንኳንስ አምልኮ አቋርጠን እንኳንስ ማስተማር አቋርጠን እያስተማርንም እኮ ሀገር ውስጥ የምናየው ነገር ሌላ እየሆነ ነው። ስለዚህ ከማንኛውም ጊዜ ይልቅ ማስተማር፣ መስበክ፣ መምከር፣ ማጽናናት የሚያስፈልግበት ጊዜ ቢሆን ኖር አሁን ነውና መንግስትም ጋራ ጉዳዩ ከሚመለከታቸው ጋር እየተነጋገርንበት ነው። በየጊዜው አንዳንድ ነገር ሲኖር በይፋ እናሳውቃለን።
ስለዚህ ግፊት እያደረጋችሁ ነው ማለት ነው።
ጠይቀናል። እኛ እንግዲህ ዋናው እንዴት ቢሆን ይሻላል እና መንግስትም የእኛ መጠየቅ እንዳለ ሆኖ ማሳሰብ እንዳለ ሆኖ መንግስትም እንዲሁ በቀላሉ አላየውም። ግን እንዴት ነው ልንቆጣጠረው የምንችለው በሽታውን ነው እኮ ዋናው ነገር። እንዳለፈው ጊዜ ዝም ብለን ብንገባ በሺዎች መሰብሰብ ብንጀምር ምን ሊሆን ይችላል? የአሁን ክረምት ላይ አሁን ደግሞ እየጨመረ ነው ነገሩን የሚያሳየው እየቀነሰ ሳይሆን እና ይሄም ዝም ብለን ቸል የምንለው ጉዳይ ባለመሆኑ ሚዛናዊ የሆነ እንዴት ልናደርገው እንችላለን የሚለውን እኛም እየመከርን ነው፣ መንግስትም እየመከረ ነው። ስለዚህ አንድ ነገር ይወጣዋል ብለን እናስባለን። ካውንስሉ አንዱም እኮ እንዲህ የመሳሰለ ስራ መስራት ነው።
እሺ፣ እንግዲህ ያው ዝርዝር ህጎቻችሁን ለምሳሌ አዳዲስ አብያተ ክርስቲያናት ሲመሰረት ምን መስፈርት ማሟላት አለባቸው፣ doctrines ወይም ደግሞ በአነስተኛም ደረጃ የተዘጋጀው አስተምህሮ ምን ይመስላል የሚለውን ዝርዝሩን ካገኘን በኋላ ተመልሰን መጥተን የምንወያይበት ይሆናል። ለዛሬ ግን ይህንን ቄስ ደረጀ ጀንበሩ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ህብረት ዋና ጸሐፊ ወይም ጠቅላይ ጸሐፊ ፈቃደኛ ሆነው ከጂኤምኤም ቴሌቪዥን ጋር ይህን ውይይት ስላደረጉ እግዚአብሔር ይስጥልኝ፣ አመሰግናለሁ።
እኔም እንግዲህ ቢፈቀድልኝ ለማመስገን እኛም እናንተው ራሳችሁ አስባችሁ ቢሮ ድረስ መጥታችሁ ይህን እድል ስለሰጣችሁን ከልብ ነው የማመሰግነው በካውንስሉ ስም።
ይቻላል።
ስለዚህ አደራ የምለው ግን አንድ ላይ እንቁም፣ እየተመካከርን እንስራ፣ አንዳችን ሌላችንን ለማነጽ ከምን ጊዜውም በበለጠ እንነሳ ለማለት እፈልጋለሁ። በተረፈ ደግሞ ለሀገራችን ሰላም እንጸልይ። ለምድሪቱ ሰላም ወሳኝ ነው። እንደው በዚህ ብትፈቅዱልኝ ጥሪዬንም ባደርግ
ይቻላል።
ደስ ይለኛል። ምክንያቱም ሁለት ነገሮችን፣ በመጀመሪያ አምልኮ በመቋረጡና ከምዕመናን ይገኝ የነበረው ነገር በመቋረጡ ብዙ አገልጋዮች ችግር ላይ ነው ያሉት።
በጣም ደስ ይለናል።
እነሱን ለመርዳት እንዲቻል ካውንስሉ account ከፍቶ GoFund በየጊዜው ሲያውጅ ነበር፣ ሲናገር ነበር እና የሂሳብ ቁጥራችንም በፌስቡካችን አሁን ቢቋረጥም ስለሚመጣ ደውሎም መጠየቅ ይቻላል። እናንተም ትተባበሩናላችሁ ብዬ አስባለሁ። በዚያ የምትችሉትን አስተዋጽኦ እንድታደርጉ ወገኖች ቅዱሳን እባካችሁ አደራ ልላችሁ እፈልጋለሁ። እኛ እያለን አገልጋዮች ወንጌልን የመሰከሩልን፣ እያስተማሩን ያሉን፣ እያጽናኑን ያሉን፣ ገቢያቸው ይቺ ብቻ የሆኑ ሲራቡ ልጆቻቸው ሲቸገሩ ማየት ሕመም ነውና ይህንን ሕመም እናቅልላቸው፣ አንድ ላይ የምንችለውን ሁሉ እናድርግ ለማለት እፈልጋለሁ። በሁለተኛ ደረጃ ግን ስለ ሀገራችን ሰላም እንጸልይ። ባለፉት 2 ሳምንታት ውስጥ ጾም ጸሎት ጠይቀን ብዙዎቻችሁ ከእኛ ጋር በጾም በጸሎት ቆይታችኋል። እግዚአብሔር ይባርካችሁ። አሁንም ግን ቀጥለን መጸለይ አለብን። በያለ መጸለይ ብቻም ሳይሆን በያለንበት ደግሞ የሰላም አምባሳደሮች እንሁን። ወንጌል መልእክቱ ትልቁ መልእክት የክርስቶስ ኢየሱስ ሰላም ስለሆነ በያላችሁበት በማስታረቅ፣ ሕዝቡን በማረጋጋት፣ ወጣቱን በመምከር፣ አገልጋዮች፣ አባቶች፣ እናቶች ታጥቃችሁ ተነሱ። ይሄ ጊዜ ወሳኝ ጊዜ ነውና በዚህ ጊዜ እግዚአብሔር በሰጠን ጸጋ ሀገራችንን ሕዝባችንን እናገልግል፣ ለሀገር ሰላም እንስራ። እግዚአብሔር አብዝቶ ይባርካችሁ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ተመልካቾቻችን እስካሁን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁን ነፃ መድረክ ነበር። በዛሬው ዝግጅታችን የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ዋና ጸሐፊ ቄስ ደረጀ ጀንበሩ ጋር ቆይታ አድርገን ነበረ። ጥሩ ቆይታ ነበረን። በተነሳው ሀሳብ ላይ በውይይታችን ላይ ሀሳብ፣ አስተያየት፣ ጥያቄ ያላችሁ ሰዎች በዩቲዩብ አድራሻችን GMM TV ኢትዮጵያ ብላችሁ ገብታችሁ ይህንን ቪዲዮ እዛ ላይ ታገኛላችሁ። ከስር ሀሳባችሁን አስተያየታችሁን ማስቀመጥ ትችላላችሁ። ያንን መሰረት አድርገን ደግሞ ሌሎች የዚሁ የካውንስሉ አመራሮችን እንደዚሁ ጥያቄ የምናደርግ ወይም በእናንተ የምናቀርባቸው ይሆናል። በተረፈ ቀሪ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። እስካሁን አዘጋጅቼ አቅርቤ ያስተናገድኳችሁ ተስፋዬ ካሳሁን ነኝ። ሰላም።